በዶላር።
በዶላር?
አዎ፣ በዶላር ነው። እስቲ እጅሽን አንቺ ጣትሽን አበድርኝ እስቲ። ቆይ ነይ እንዲህ tap tap አድርጊ። ወይኔ እግዚአብሔር ቃል ቃል አንድ አይደል እንዴ ቃሉ? እሺ፣ ወይኔ ስንት እንደቆጠረ እይ እይ ቶሎ ቤት አየሽ አየሽ አይ።
በስመ አብ ወወልድ ወመንፈስ ቅዱስ።
ሃሌሉያ ለክርስቶስ።
ታዱ።
አቤት።
ተነሽ ተነሽ፣ እንጸልይ፣ ተነሽ።
ቆይ በእናትሽ tap tap እያደረኩኝ ነው።
ምንድን ነው tap tap?
Tap tap እያደረኩኝ ነው።
ምንድን ነው?
አታይም እንደ ይሄ ኮድ? አንቺ ባለፈው ራስ እኮ ልኬልሻለሁ። ይሄን ኮድ አላየሽውም? ይሄን አየሽ? እንደዚህ tap tap።
ይሄ link ነገር የላክሽው ምንድን ነው ደግሞ እሱ?
Tap tap ታደርጊያለሽ። Tap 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 ታደርጊያለሽ። ከዛ በዶላር ነው የሚከፈልሽ። በዶላር።
በዶላር?
አዎ፣ በዶላር ነው። እስቲ እጅሽን አንቺ ጣትሽን አበድርኝ እስቲ። ቆይ ነይ እንዲህ tap tap አድርጊ። ወይኔ ምን አዎ፣ በደንብ አድርገሽ በደንብ tap tap አየሽ? እንደዚህ tap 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 tap።
ይሄ
እንደዚህ እንደዚህ።
ወደ ላይ የሚወጣው ምንድን ነው ቁጥር?
አንዴ የሚቆጥረው ገንዘብ እኮ ነው የሚቆጥረው። ይሄኛው ገንዘብ አታይም? ይኸው እዚህ ጋር ስንት እንደቆጠረልኝ። እንደዚህ tap tap እያደረኩኝ ነው።
ከዛ ገንዘብ ከሆነ በኋላ
ይከፈለኛል። ገንዘብ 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 እንዲህ ድርጅቱ ይከፍለኛል።
ማን ነው የሚከፍል? ይሄ ነው ድርጅት?
አዋ እንዴ ይከፍለኛል። የቲክቶኩ ምን ሆነሽ ነው? ለሱ እኮ ነው የምሰራው። እና ትሰሪያለሽ አንቺ።
ቴሌግራም ነው?
ለሱ ብዙ እንትን ያወጣል ማለት ነው።
በቴሌግራም ነው ሰው ሲላላክን የሰማሁት ደግሞ።
በቴሌግራም እኮ በቴሌግራም እኔ ልኬልሻለሁ እኮ ለአንቺም ራሱ እንድትጠቀሚ ብዬ። ወይኔ ጓደኛዬ እስከ ዛሬ ድረስ ያለሻል። ታሳዝኝ ታሳዝኝ።
የሆነ ሰዓት እኮ ቲክቶከሮች ተኝተው ቆመው ምናምን እንደዚህ እንደዚህ ሲያደርጉ የነበረው እውነት ነው ማለት ነው።
አየሽ፣ ይሄ አሁን እንደዚህ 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 ትሰሪያለሽ።
ከዛ
ጭራሽ በቃ ትሰሪያለሽ። እኔ ስንት ሰዓት መስለሽ የተቀመጥኩት? ይኸው የቆጠረልኝን ከስር እዚህ ጋር እያነበብሽ ነው።
ደግሞ ኧረ ተይ አሁን እንጸልይ ስልሽ ይሄን መዘዝ ታመጭብኛለሽ። 3 ሰዓት ሞልቷል። አሁን ትንሽ እንጸልይ።
ነይ እስቲ ትንሽ ሰዓት ምንድን ነው? ቆይ ትንሽ ሰዓት ትጸልያለሽ። ትንሽ ሰዓት እኮ ነይ።
አብረን ነው የምንጸልየው።
እሺ እዚህ ጋር አየሽ እንደ አንቺ ምን ሆነሽ ነው? ተጠቀሚ እንጂ እንደዚህ እንዴ። እኔ tap tap አድርጊ። አየሽ አሁን የሚዞረው ነው። አየሽ እነዚህ ሳንቲሞች ምናምን እንደዚህ ገንዘብ ናቸው እኮ የሚቆጥሩት። አየሽ እንደዚህ ማለት ነው። ወይኔ ተበልተሻል እስከ ዛሬ ድረስ።
ኧረ እኔ አልተበላሁም።
እኔ አላሳይሽም ነበረ። እኔ እኮ ያየሽው መስሎኛል።
እኔ አሁን ልልሽ የፈለኩት እኮ እኔ ይሄ ገንዘብ ሊሆንም ላይሆንም ይችላል። እኔ ማውቀው ታሪክ የለም። ስለዚህ ማወቅም አልፈልግም ሲጀመር ማለት ነው። ምክንያቱም እግዚአብሔር ጉልበት ሰጥቶኛል፣ ሰርቼ መለወጥ እችላለሁ እንጂ ይሄ ቁጭ ብሎ በአቋራጭ ሀብታም የመሆን ሀሳብ
እንዴ እኮ ቀላል እኮ ነው።
እንዳያጦዝሽ ግን እሱ እንዳይው አሁን ሁሉም ነገር ይደረስበታል። ትልቁ ነገር ግን ጸሎት ነው። አሁን እኔ እንጸልይ ነው ያልኩሽ ሰዓት ደርሰዋል። አሁን ትንሽ ሰዓት እኔ ያልሽኝ ትንሽ ሰዓት ልይ ካልኩኝ አንድ ሰዓት ላይ እችላለሁ። ያው አሁን ራሱ እየሳበኝ ነው እነዚህ
ወይ እይ እይ ቶሎ ቤት አየሽው አየሽ አይ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
እንደዚህ ነው ሰው የሚሰራው። አንቺ ምን ሆነሽ ነው?
እሺ አሁን እስካሁን ስንት ወር ነው ከጀመረ? ይሄ ከተጀመረ እኮ ቆይቷል። ስንት ገንዘብ አገኘሽ? እጅሽ ላይ ምን ገባ?
አንዴ እየቆጠረልኝ ነው። በሚሊዮን እኮ እየቆጠረልኝ ነው ያለው።
ላም አለኝ በሰማይ ወተቷን የማላ አለ ያገሬ ሰው።
ምን ማይላክ መስሎሽ ነው እንዴ? ሰው እኮ ዝም ብሎ አይደለም ቁጭ ብሎ የሚለፋው እንዴ። ምን ሆነሽ ነው?
ሰይጣን በዚህ መጥቶ አእምሯችን ተቆጣጥሮ ከእግዚአብሔር መንገድ ከህይወታችንም ጊዜያችንም የምናቀጥልበት ነገር አምጥቶ ዱቅ አደረገልን። የሆነው ይሁን ምንም ነገር ይሁን ለስራችንም ለምናችንም ለህይወታችንም ስኬት የሚሆንን ጸሎት ነው። ምንም ነገር ይሁን እንኳን አንቺ ሌላው ይቅርና
አየሽ አየሽ፣ ወይኔ ስንት እንደቆጠረለት ይህ ለልጁ ማለት ነው። እንደዚህ ነው ሰው የሚሰራው። አየሽ ዝም ብለሽ ታስበይኛለሽ። አሁን እኔ በምሰራበት ሰዓት እኮ ነው አንቺ ወይም ስጪኝ አበድርኝ ከአንቺም ጭምር ታታላረግ።
ኧረ እባክሽ ገና የኔ ማሻራ ልትሰጪ ነው እንዴ?
ምን ችግር መተባበር እኮ ነው።
ለማንኛውም እንድንጸልይ ነው። አንደኛ ደግሞ መንፈሳዊ ነገሮችን ይሄን ጊዜያችን ከምናቃጥል ስንት ስብከት አለ እዚህ ውስጥ ቴክኖሎጂ ተራቋል። ለክፉ ነገር ለማይሆኑ ነገር እንደምንጠቀመው ደግሞ ለስብከት፣ ለመዝሙር፣ ለወንጌል ብንጠቀመው ይሄ ነገር የት በደረስን ነበር። መምህራን ተጨንቀው ተጠበው የእግዚአብሔርን ቃል ወንጌል እያስተማሩን እኛ ደግሞ ያስተማሩትን ወንጌል መስማት ያቅተናል። እንኳን ልንሰማ like እንኳን አናደርግም። ለሌላ ሰው እንኳን ይደደቅ ለእኔ እንዲደርስ እኔ አሁን ስብከት share አድርገሽ ታውቂያለሽ? አታውቂም። ይሄ ግን ስንቴ ነው share?
ወይኔ
ኧረ እየሰማሽኝ ተይ አንቺ።
እሺ ምንድን ነው ያልሽኝ?
አይምሮሽ እስካሁን የተናገርኩት አልሰማሽም?
ምንድን ነው እሺ አይ እዚህ ሀሳቤ እዚህ ላይ ስለነበረ ነው እየሰማሁሽ ነው። እሺ
ይሄኛው ለምሳሌ በቤተ ክርስቲያናችን ያስቀመጠችው የጸሎት ሰዓታት አሉ።
ከነዚህ ከሰባቱ እንደው አባቶቻችን 24 ሰዓት ቀን ሙሉ ቅዱስ ቅዱስ እያሉ ነው የሚውሉት። እኛ ግን ከተሰጠን ጊዜ አንዷን እንኳን ከነዛ ጊዜያት አንዷን እንኳን ጸሎት አድርገሽ ታውቂያለሽ? አለ እስኪ አሁን ስልኬን ላስቀምጠውና ልጸልይ ብለሽ ጣል አድርገሽ ጸልየሽ ታውቂያለሽ?
ማለት ያው ባል ተከታተላለሁ።
መከታተሉም ላይ ምን ያደርጋል?
Live ላይ ጸሎት አለ እኮ።
እንደ የ live ጸሎትማ ምንድን ነው? አረብ ሀገር ሆነው መጸለይ የማይችሉ ስልሽ አረቦች ጸሎት ልታረጊ ላይፈቅዱልሽ ይችላሉ። ሙስሊሞች ናቸው አብዛኞቹ። እና ተመችቷቸው ደግሞ ጸሎት ቦታ የሌላቸው ልጆች አሉ። ስለዚህ ማዳመጥ መጸለይም የሚችሉ ደግሞ እየጸለዩ ለመጸለይ ለማይችሉት በድምፅ እንዲሰሙት የተደረገ ይሄ አሪፍ ነው። ይሄ ለሰው ሀገር ማለት ነው። ትናንት እኔና አንቺ የሰው ሀገር ነበርን። ጊዜ ካገኘን እንጸልያለን፣ ካላገኘን ያን ጸሎት እየሰማን ከነሱ ጋር በውስጣችን አሜን ያልን እንትን። አሁን ግን አንቺ ኢትዮጵያ ውስጥ ቁጭ ብለሽ እንዴት ነው በላይ የምትጸልይው? ቤተክርስቲያን ቅድስት ቤተክርስቲያን 24 ሰዓት ክፍት ሆና አንቺ እዚህ ጋር ቤትሽም ይቅርና ቤተክርስቲያን ይቅርና ቤትሽ እንኳን አንድ ሰዓት ቆመሽ እዛ ጋር ለመጸለይ ያልቻልሽ ሴትዮ live ላይ ምንድን ነው የምታደርጊው?
ምን ችግር አለው?
ሲጀመር Live ግዴታ ስለሆነ ሰው ሀገር ሆነው መጸለይ የማይችሉት ነው እንጂ እዚህ ጋር ቁጭ ብለሽ አሁን ሀሳብሽ ይሰበሰባል። አንድ notification እየገባልሽ የሆነ ነገር ይገባል። ከዛ ሀሳብሽ ይበተናል።
ምን ችግር አለው? አሁን አንቺ እኮ አካበድሽው እንጂ እኮ ምን ችግር አለው? Live አለን ምን የእግዚአብሔር ቃል ቃል አንድ አይደል እንዴ? ቃሉ አንድ አይደል? አንድ አይደል እንዴ? ቃሉ ምን ችግር አለው? Live ላይ ቁጭ
እሱ live ን ተይው። አንቺ እዛ ጋር ልትጸልይ ምን ይከለክልሻል? ሄደሽ እዛ ጋር በጽሞና እግዚአብሔርን ልታመልኪ ምን ይከለክልሻል? ይሄን ስልክ ስለምን ብታዩ አንድ ደቂቃ፣ አንድ 30 ሰከንድ፣ 30 ደቂቃ ብታዩስ ለምንድን ነው የማንደማመጠው? ለምንድን ነው ሰይጣን እንደዚህ የሚጫወትብን?
እሺ ምንድን ነው?
እግዚአብሔር
ቆይ እስቲ ላድምጥሽ። እሺ።
ይኸውልሽ ስልክ ህይወት አይሆነንም። ይሄ ስራ ነው አልሻ። ስራ ሰርተሽ በጉልበትሽ ሰርተሽ አታመጪም። ጉልበት አለሽ አይደለ? ይሄ ተስፋ ይሄ ቆጥሮ ቆጥሮ ከዛ ዶላር ይሆናል የሚለው ነገር ይሄ ዲያብሎስ ለኛ ለኢትዮጵያውያን በተለይ ህፃናት ከዚህ ጋር እያለፉ ስንት ደረስክ ስንት ደረስክ ይባባላሉ። ጌታ ሆይ ታረቀን ብዬ አለፍኩት። ምክንያቱም በዚህ ሰዓት ክረምት ላይ ልጆች ምን ነበር የሚያደርጉት? ቤተክርስቲያን ሄደው ተምረው ኮርስ የመንፈሳዊ ኮርስ ተምረው ይመጣሉ። አሁን ግን ቁጭ ብለው እችን እንደዚህ እንደዚህ እያደረጉ ጊዜያቸውን ያቃጥላሉ። ከእነሱም አልፎ ጭራሽ አንቺ ይኸው አንቺ ጉደኛ ሆነሽ በዚህ ያገኘሁሽ እንዴ! አንድ ሰዓት እንኳን ለእግዚአብሔር ጊዜ የማንሰጥበት ምክንያት ምንድን ነው? ይሄን ጊዜ የሰጠን ማን ነው? አሁን እስከዚህ ደቂቃ አሁን 3 ሰዓት ነው እንግዲህ የጸሎት ሰዓት አሳለፍሽበት 3 ሰዓት ነው አይደለም? እስከ 4 ሰዓት የመቆየት እድሉን በምን ታውቂዋለሽ? አታውቂውም። ስልኩን እንደያዝሽው በዛው ብትቀሪስ? ግን ይሄን ሁሉ ጊዜያችን ይሄን ሁሉ የሰጠን አምላካችንን ረስተን ባልባሌ ነገሮች ይሄ ስልክ ሚዲያ የሚባል ነገር ከመጣ በኋላ በቃ ጸሎት ሰዓት የለም። ጠዋት ኪዳን እንሄዳለን እንላለን፣ ከዛ እንነሳለን። አሁን ቅድም ጠዋት ኪዳን እንሄዳለን ጸሎት ይቅርብናል። ጠዋት ካሳደረን ነው እግዚአብሔር ፈቅዶ ወዶ ካሳደረን እንጸልያለን፣ ሄደን እንጸልያለን። እሱም ከጸለይን ከሄድን ነው። ምክንያቱም ጸራሞ ድራሞ የሚባል የእንቅልፍ መንፈስ አለ። ከእንቅልፋችን ተነስተን በሰላም ያሳደርከኝ አምላክ ሰላም አውለኝ አይደለም የምንለው። ምን ተለቀዋል? ፌስቡክ ምን ተለቀቀ፣ ቲክቶክ ምን ተለቀቀ፣ ዩቲዩብ ምን ተለቀቀ ብለን ቶሎ ብለን ጸሎታችን አምላካችን ስልካችን ሆነ በዚህ ዘመን።
እውነትሽ እኮ ነው። እውነት እንደው እስከ ዛሬ ደስ እንደዚህ ነገሮችን አላሰብኳቸውም ነበረ። አሁን እውነት ይቅርታ እንግዲህ ጸሎት ሰዓትሽን አቋርጫለሁኝ። በእርግጥ ስልክ ቴክኖሎጂ መምጣቱ አሪፍ ነው፣ አጠቃቀማችን ይወስናል እንጂ እንደኔ አሁን የተለያየ ነገሮች ነው እንጂ የምጠቀመው እንደዚህ መንፈሳዊ ነገሮችን ትምህርት ምናምን ገብቼ አላዳምጥም።
ይሄን መኖሩንም ሁሉ የለኝም እውነት ለመናገር። ግን ይሄንን ለዚህ ይሄን ያክል ጊዜ ከሰጠን ለፈጠረን አምላክ እስከዚህ ሰዓት ላደረሰን ህይወታችንን ለሚታደገን አምላክ አንድ ሰዓት ሰጥተን መጸለይ እንዴት ያቅተናል? በቃ ይሄ ዘመኑ ያመጣው ነው። ምናልባት ሊሆን ይችላል ህይወታችንን በአግባቡ ካልመራ ነው የት እንደምንገባ አናውቅም። አካሄዳችን ምን እንደሆነ አናውቅም። አሁን ብዙ ሰው በቃ እየሄደ እኔ እርግጠኛ ነኝ እጁ እንደሚንቀሳቀስ አልጠራጠርም። በተለይ ህፃናት በቃ እኔ በጣም ያዘንኩት በጣም በጣም ትንንሽ ህፃናት እኮ ናቸው። ከዛ አንተ ስንት ደረስክ አንተ ስልክ ይይዛሉ ብዬ የማልገምታቸው ልጆች እንደዚህ አይነት ነገር ሲያወሩ ጌታ ሆይ ተማሪ ሄዶ ክረምት ትምህርት እንዳይማር ዘመዱ ይጠይቃል። በክረምት ብዙ ነገር ያደርጋል፣ ሀገር ይጎበኛል።
ያን ትቶ በዚህ ተቆጣጥሮት በስልክ በቃ ቁጭ አሉ። ይህን ደረስኩኝ፣ ይህን ደረስኩኝ፣ ይህን ደረስኩኝ፣ ይህን ኮላከን። ዲያብሎስ ልንነቃበት ይገባል። በሚመጣብን መንገድ አናውቅም። የቲክቶኩ፣ የዩቲዩቡ በቃ አልበቃ ብሎን ዘፈኑ ምን ደግሞ ምንድን ነው የሚባለው ነገር tap tap በሚባል ነገር መጥቶ አይምሯችን ተቆጣጥሮ የእግዚአብሔርን ጊዜ ጋር ረስተን፣ እግዚአብሔር ያደረገልን ረስተን በዚህ ታስረናል። በጣም ያሳዝናል።
እውነት ነው፣ እውነትሽን ነው። እውነት ጊዜው በጣም ተበላሽቷል። በእርግጥ እኔ አሁን በዚህ ሱስ ነው የሚሆንብኝ እኔ እዚህ ውስጥ ካልገባኝ ማለት ነው። እና ስለ እግዚአብሔር ቃልም ስለምንም ምናምን በተለይ እዚህ ውስጥ ካልገባው የሆነ ዓለም ላይ እንትን ያልኩኝ ነው የሚመስለኝ። እና እግዚአብሔር ይስጥልኝ፣ በጣም ከእንደዚህ አይነት ነገር አውጥተሽኛል። በጣም ነው የማመሰግነው። አሁንም ጸሎት ላልሽው ነገር አብረን እንጸልያለን። እግዚአብሔር ልቦና እንዲሰጠኝ።
አሜን። ለሁላችንም ልቦና ይስጠን ወገኖቼ። ሁላችንም ጊዜ ለሰጠን አምላክ ጊዜ እንስጠው። እድሜ ለሰጠን አምላክ ጊዜ እንስጠው። ምስጋና እናቅርብለት። ለጸሎት ስንነሳ ዲያብሎስ ተነስቶ እንዳንጸልይ፣ አንዴ ደግሞ ቴሌግራም message ገብቶልሻል ይላል፣ አንዴ ቲክቶክ message ገብቷል ይላል። እንደዛ እንደዛ እያልን አንድ ሰዓት ከተሰጠን 24 ሰዓት፣ በአንድ ቀን 24 ሰዓት አለ። እንግዲህ አንድ ሰዓት ይቅርና 30 ደቂቃ ምንጸልየው ከስንቶቻችን ነን? እስኪ መልካም ለምንጸልይኛ እግዚአብሔር አምላክ ብርታት ይስጠን። ለማንጸልይኛ ደግሞ እግዚአብሔር አምላክ እንድንጸልይ እርሱ ይርዳን። ጸሎት ብቻ አይደለም፣ ብዙ ነገሮች አሉ። እንግዲህ ሚዲያ ላይ ለልጆቻችን ያልሆኑ ነገሮች ከፍተን ልጆቻችን ደግሞ እነሱን እኛን ነው የሚከተሉት። መዝሙር ስንሰማ መዝሙር ይሰማሉ፣ ዘፈን ስንሰማ ዘፈን ይሰማሉ። ስለዚህ ልጆቻችንም ደግሞ ለምናፈራቸው ፍሬዎች ጥንቃቄ ልናደርግ ይገባል። ሁላችንም ይሄን ቪዲዮ ከወደዳችሁት share፣ subscribe በማድረግ ቤተሰብ ሆኖ ለተለያዩ እንደዚህ አይነት መንፈሳዊ ጭውውቶች ይዘን እንመጣለን። እኔ ዘማሪት ትንሳኤ ድንቁ ነኝ። እሷ ዘማሪት ታደለች ደጉ ናትና ያው በድራማ መልክ እናደርገው ብለን፣ በውይይት ከሚሆን በድራማ እናደርገው ብለን ነው። እንግዲህ ይሄ ለብዙዎች እንዲደርስ share አድርጉት።